ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ መሰረታዊ ከሚባሉትና የግዴታ ማወቅ ካሉብን ነገሮች መካከል ስለ chart እንመለከታለን ማለት ነው። ወሳኝ የሚባሉ ስድስት chart ኦችን እንመለከታለን ወይም ስድስት የ graph ወይም የ chart አይነቶችን ማለት ነው። እንደዚሁም ደግሞ የትኛውን chart የትኛው ጋር መጠቀም እንዳለባችሁም ማወቅ ይኖርባችኋል። ሁሉንም chart ኦች ከምሳሌ ጋር በደንብ ይዤላችሁ መጥቻለሁ ማለት ነው። እንደዚሁም ደግሞ እንዴት አድርጋችሁ ማሰማመር ወይም customize ማድረግ እንደምትችሉም እንመለከታለን። ከመጀመራችን በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። ስለዚህ እንደ መግቢያ ወይም እንደ note እንዲሆን እዚህ ጋር አምጥቼላችኋለሁ መቼ የትኛውን መጠቀም እንደምንችል ማለት ነው። የመጀመሪያው column chart ነው። Column chart ን አሁን የምንጠቀመው እዚህ ጋር እንደምታዩት ነጥቦች አሉ የምንጠቀምበት። አንደኛ ሁለት ነገሮችን አሁን ለማወዳደር የምትፈልጉ አይነት ከሆነ በጣም የተሻለ ነው ማለት ነው column chart ን መጠቀም። ስለዚህ ለ business report ሊሆን ይችላል፣ ወራዊ ሽያጮችን ለእንትን ለማለት ወይም ደግሞ performance ን ለማሳየት ወይም እንዳልኳችሁ ውድድር ነገርም ካለ በዛ መጠቀም ትችላላችሁ ማለት ነው። በደንብ በዚህ ጋር ስለምናያቸው ለሁሉም አምጥቼላችኋለሁ data ዎች፣ እነሱን እያየን እንሄዳለን። ምሳሌም እዚህ ጋር አለላችሁ monthly sales by region ሊሆን ይችላል። በተመሳሳይ ደግሞ እዚህ ጋር line chart አለ። Line chart ደግሞ የምንጠቀመው ምንድን ነው? Trend የሆኑ ነገሮችን ለማሳየት ነው። እዚህ ጋር እንደምታዩት ማለት ነው። በየጊዜው የሚቀያየሩ ሊሆን ይችላል፣ ቅደም ተከተልም ለማሳየት ሊሆን ይችላል ማለት ነው። ለምሳሌ እዚህ ጋር website traffic over 12 months የሚል አለ። በየወሩ ከ January ጀምሮ ሊሆን ይችላል። ከዛ በኋላ ምን ያህል አለ የሚለውን ለማሳየት line chart ን መጠቀም ይቻላል ማለት ነው። በተመሳሳይ ደግሞ ወደታች ዝቅ እንበልና pie chart አለ። Pie chart ደግሞ proportion ወይም ከ percentage ጋር የተያያዙ ነገሮችን ለማሳየት እንጠቀምበታለን። በጣም ብዙም data መሆን የለበትም፣ አነስ ያለ መሆን ይኖርበታል ማለት ነው። Pie chart ን ለመጠቀም እንዳልኳችሁ theory ላይ ትንሽ ፈጠን ብለው እናንተ ማንበብ ስለምችሉ ነው። በደንብ ግን በተግባር ሁሉንም እያሳየኋችሁ እሄዳለሁ ማለት ነው። ለምሳሌ እዚህ ጋር ለላችሁ market share of different company ይላል። የተለያዩ company ዎች ቢኖሩ የትኛው ምን ያህል share አለው የሚለውን check ለማድረግ ወይም ማሳየት ብትፈልጉ pie chart የተሻለ አማራጭ ይሆናል ማለት ነው። ሌላው ደግሞ bar chart ነው። Bar chart ደግሞ የምትጠቀሙት ምንድን ነው? በተለይ ወደ ጎን ያለው ነገር የሚረዝምባችሁ ከሆነ text ኡ ማለት ነው። እዚህ ጋርም እንደምትመለከቱት long text ሲኖራችሁ በተለይ ይሄኛው በ Y በኩል ያሉት ወይም እንደዚህ ቋሚ በኩል ላይ ያሉት ረጃጅም text ከሆኑ bar chart ን መጠቀም የተሻለ ይሆናል። እሱንም በተግባር እናየዋለን። ሌላው ደግሞ combo chart ነው። Combo chart ደግሞ ምንድን ነው? ከአንድ በላይ chart ኦችን አንድ ላይ መጠቀም የምትፈልጉበት ሁኔታ ይኖራል ወይም የሚያስገድዳችሁ ሁኔታ ይኖራል ማለት ነው። ለምሳሌ ሽያጭ ሊሆን ይችላል፣ ከዛ ትርፍ ሊሆን ይችላል፣ ወር ሊሆን ይችላል። ሶስቱን አንድ ላይ አድርጋችሁ በአንድ graph ማሳየት ሊጠበቅባችሁ ይችላል። ያን ጊዜ combo chart ን እንጠቀማለን፣ እንመለከተዋለን። Combo ንም እዚህ ጋር አምጥቼላችኋለሁ ማለት ነው። ሌላው የመጨረሻው ደግሞ በጣም ወሳኙ pivot chart ነው። Pivot chart ን የግዴታ ማወቅ አለባችሁ። በጣም ነው ስራ የሚያቀልላችሁ። እንደዚሁም ደግሞ ከአንድ በላይ የሆኑ data ዎችን ሁሉ ሰብስባችሁ ማየት ይቻላል። የምትፈልጓትንም ነገር መርጣችሁ እንድታዩ ያደርጋችኋል ማለት ነው። እዚህ ጋርም እንደምትመለከቱት የተለያዩ ነገሮችን summarize አድርጎ visualize በሆነ መልኩ ለማሳየት pivot chart በጣም ተፈላጊ ነው። እንደዚሁም ደግሞ ከ dashboard ጋር የተያያዙ ስራዎችን መስራት ከፈለጋችሁ pivot chart ወሳኝ ነው ማለት ነው። ስለ dashboard ከዚህም በፊት ሰፋ ያለ ቪዲዮ ሰርቻለሁ። End screen ላይ ማስቀምጥላችኋለሁ። ከዛ መመልከት ትችላላችሁ። አሁን ሁሉንም በተግባር እያየናቸው እንሂድ። የመጀመሪያው እዚህ ጋር የምትመለከቱት ነው column chart ማለት ነው። Column chart ላይ አሁን ሁለት data ብቻ መጠቀም ይቻላል፣ ከዛም በላይ ሊሆን ይችላል ማለት ነው። በተጨማሪም ግን ልብ ማለት ያለባችሁ ምንድን ነው፣ Microsoft Excel ራሱ እናንተ chart ለመስራት ወይም graph ለመስራት select ስታደርጉ አሁን ለመረጣችሁት data ይሄኛው chart ነው ጥሩ ብሎ recommend ያደርጋችኋል። እሱን እንየው። ለምሳሌ product category አለ፣ January አለ፣ February እያለ ይቀጥላል። የሁለቱም ብቻ ለስራው ለምሳሌ እንደዚህ መረጥኩት። አሁን እኛ ያለነው ተመልከቱ column chart ብለን የመጣ ነው። Excel ም እሱን ሊጠቁመን ይገባል ማለት ነው። ልክ እንደሆነ check ለማድረግ በዛው እዚህ ጋር እንግባ። ለማስገባት insert ነው የምትሉት። Insert ካላችሁ በኋላ recommended የሚለውን መጀመሪያ ትሞክራላችሁ። ተመልከቱት። እዚህ ጋርም አንደኛ ላይ ያመጣልን ማለት ነው column chart ነው ማለት ነው። ከዛ እዚህ ጋር መተን okay እንላለን፣ ይገባል። ከዛ ይሄንን edit ማድረግ የተለያየ ነገር አለ። ስለ edition መጨረሻ ላይ ሁሉንም ከጨረስን በኋላ አሳያችኋለሁ። አሁን አገባቦቹን ብቻ እያየናቸው እንድንሄድ ነው። ይሄን delete ልበለው። ማጥፋት ስትፈልጉ delete ነው የምትሉት። እንዳለ ደግሞ እናስገባው። ለምሳሌ እስከዚህ ያሉት አለ። ከዛ በኋላ insert እንላለን። በመቀጠል አሁን ደግሞ እዚህ ጋር እንምጣና recommended እንበለው። ብዙ ነው የመረጥኩት፣ ነገር ግን አሁንም የመረጠልን ተመልከቱት clustered column ማለት ነው እዚህ ጋር ያለው ነው። ስለዚህ click እናደርጋለን፣ okay እንለዋለን፣ ይገባል። ሌላ አይነት ደግሞ chart የምትፈልጉ ከሆነ ምናልባት ማለት ነው ለምሳሌ ይህንን መረጥን፣ ከዛ insert እዚህ ጋር መምጣት ይቻላል። እዚህ ጋር ይሄኛውን መንካት ትችላላችሁ። ለምሳሌ click ላድርግ። Recommend ያደረከኝን ሳይሆን ሌላ ነው የምፈልገው ልበለው። ለምሳሌ all chart ብትሉት ሁሉም የ chart አይነቶች ይዘረዘራሉ። Pie chart፣ line chart እዚህ ጋር እንደምታዩቸው ማለት ነው። እኛ ግን አሁን ለዚህኛው data ችን column chart ን መርጠናል ማለት ነው። ስለዚህ column ኑን ሰርተን እንሂድ። Column chart ኡን insert recommended ይኸውና okay ላለው ገባ። ቦታው እንደዚህ ማንቀሳቀስ ይቻላል። ሰፋ ጠበብ ማድረግ ይቻላል። እንዳልኳችሁ ይህንን መጨረሻ ላይ edition ላይ በደንብ አሳያችኋለሁ። አሁን እንቀጥል ወደ ሁለተኛው። ቀጣዩ ደግሞ እዚህ ጋር የምታዩት ለ line chart ያዘጋጀሁት ነው። ተመልከቱት። አሁን ወር አለ እዚህ ጋር፣ እዚህ ጋር ደግሞ በየወሩ website ኡን የሚጎበኙት አሉ ማለት ነው። Trend ነው፣ እየጨመረ የሚሄድ አይነት ነገር ነው። እዚህ ጋር እንምጣና ለምሳሌ እንምረጠው። ከዛ ምን recommend እንደሚያደርገን check እናደርጋለን። ስትመርጡ ግን ልብ በሉ፣ ከላይ ርዕሱን አብሬ ነው እየመረጥኩት ያለሁት። እንደዚህ ነው የምትመርጡት። Insert recommended፣ እንደምታዩት line chart ነው እሱም recommend ያደረገን ማለት ነው። ስለዚህ click እናደርጋለን፣ okay እንላለን። Line chart ኣችን በዚህ መንገድ ገባ ማለት ነው። ከዛ edit ማድረግ፣ ሌሎች ስራዎች እዚህ ላይም ማድረግ ይቻላል። ስለዚህ line chart ኣችን እዚህ ጋር ይቀመጥልንና ወደ ቀጣዩ እንሄድ። ቀጣዩ ደግሞ እዚህ ጋር pie chart ነው። Pie chart ደግሞ የምትጠቀሙት እንደዚህ ከ percent ጋር የተያያዘ ወይም አነስ አነስ ያሉ data ዎች ሲሆኑ ብለናል። እዚህ ጋርም ተመልከቱት። አሁን ምን recommend እንደሚያደርገን check እናድርግ። እንመርጠዋለን። Insert recommended መረጠልን። እንደምታዩት ራሱ click አደርጋለሁ። ከዛ okay ላለው ማለት ነው። ከዛ ገባ በዚህ መልክ። ይህንንም edit ማድረግ ትችላላችሁ። ውስጥ ላይ እንዲታዩ የተለያዩ label ኦችን ማስገባት ይቻላል። እናየዋለን። እሱ ገባልን ማለት ነው። አሁን ግን data ችን በዋናነት እንምጣ ደግሞ እዚህ ጋር bar chart አለ። Bar chart ደግሞ እንዳልኳችሁ እዚህ ጋር ረጃጅም ጽሁፍ ሲሆን አሁን bar chart ነው የምንጠቀመው ብለናል። እንምረጠው ለምሳሌ insert recommended፣ ተመልከቱት። እሱ ራሱ suggest ያደረገን ምንድነው? Bar chart። ምክንያቱም በዚህ ጋር ያሉትን ጽሁፎች ተመልከቷቸው። ለምሳሌ line chart ላርገው ወይም column chart ላርገውና እንደማይመች ወይም ብዙም ደስ እንደማይል እንመልከተው። ይህን መረጥኩኝ፣ okay ላለው። አሁን ይኸው ተመልከቱት። ይሄ ለማንበብ ወይም print አድርጋችሁም ስታወጡት ለሰዎች በደንብ ግልጽ ላይሆን ይችላል ማለት ነው። ስለዚህ ልመልሰው እንደ አዲስ እዚሁ change type ማድረግ ይቻላል። አሁን ግን መጀመሪያ አገባቡን በደንብ እንድታውቁት ብዬ ነው። እዚህ ጋር ይሄን recommend አድርጎኛል። Okay ላለው። ይሄ የተሻለ ነው፣ ለማየትም ግልጽ ሆኖ ይታያል። ከዛ ከፍና ዝቅ ማድረግ ትችላላችሁ። ይህንን እንደየ አስፈላጊነቱ ማለት ነው። ወደዚህኛው እንሂድ። Combined chart ወይም ደግሞ month እዚህ ያለ፣ sale እዚህ ያለ፣ profit አለ። አሁን ሶስቱን አንድ ላይ አይደለም ማድረግ የፈለኩት። ለምሳሌ እናንተ እንደዚህ መርጣችሁት insert ከዛ recommended ብትሉት ምን ሊያደርግላችሁ ይችላል? Column chart ን ነው የሚመርጠው። ምክንያቱም ለየብቻ እንደዚህ ነጣጥሎ ለማስገባት ስለሚመቸው ማለት ነው። ነገር ግን ሁለት አይነት chart ነው የፈለኩት። አሁን column chart ብቻውን አይደለም፣ line chart ን ብቻውን አይደለም። ሁለቱን አንድ ላይ ላደርጋቸው ነው። ሌላም አይነት chart መምረጥ ይቻላል። ስለዚህ ምን እናደርጋለን? የመጀመሪያውን ብቻ ትመርጣላችሁ። ይህን ትተነዋል ማለት ነው። ከዛ insert በመቀጠል ምን እንላለን? እዚህ ጋር እንመጣና recommended፣ ከዛ ለዚህኛው አሁን column chart ጥሩ ነው። እንደዚህ እናደርጋለን። ገባ ማለት ነው። ይህንን ደግሞ አሁን እዚህ ላይ እንጨምረው። ስለዚህ ምንድን ነው የምናደርገው? እዚሁ ላይ እንዳለን right click እንነካለን። ከዛ በኋላ እዚህ ጋር ትመጡና select data የሚለውን ትነካላችሁ። Select የተደረገው data እንደምታዩት ይሄ ነው። እኛ ግን ይህንን ልንጨምረው ፈልገናል። ስለዚህ add እንላለን ማለት ነው። ማንን ነው የምትጨምሩት ይለናል። እዚህ ጋር እንመጣና click፣ ከዛ ከላይ profit የሚለው ነው heading ኡ ርዕሱ ማለት ነው። ይሄን እንወስዳለን። ጨረስን። እዚህ ጋር እንመጣለን። ቀጣዩ ደግሞ ልንወስድ የምንፈልገው series value ዎቹ እነዚህ ቁጥሮች ስለሆኑ እዚህ ጋር ትመጡና ይሄን ትነካላችሁ። ከዛ ይሄን መምረጥ ይሆናል ማለት ነው። እዚህ ጋር ነው ከዛ የምትመለሱት። ጨረስን፣ ገባ ማለት ነው። አሁን okay እንበለው። Okay ብለን ነው እንውጣ። ከዛ የዚህን አሁን መቀየር እንችላለን ማለት ነው። እዚሁ click እናርግበትና right click እንነካለን። ይሄ ብቻውን የተመረጠው እንደምታዩት። ከዛ በኋላ እዚህ ጋር ከላይ ትመጡና change series chart type የሚለውን ይሄንን click ታደርጉበታላችሁ። ተመልከቱት። አሁን clustered column ነው። Profit ኣችንም clustered column ነው። Profit ማለት ይሄኛው በብርቱካናማ ነገሩ የተጻፈው። እኛ ግን የፈለግነው እሱ line chart ስለሆነ ይሄን ቀስቱን ስትነኩ ይዘረጋላችኋል። ተመልከቱት። ይሄን ብታደርጉት እንደዚህ አይነት line chart ይሆናል። እላዩ ላይ ደግሞ እንትኖች ያሉት ከፈለጋችሁ እዚህ ጋር አለላችሁ ማለት ነው። Marker ኦች አሉት። ይሄን ባረገው ደግሞ marker ኦቹ እዚህ ጋር አሉ። ይሄ ተስማምቶኛል። ከዛ በኋላ okay እለዋለሁ ማለት ነው።
አሁን January ላይ ተመልከቱት፣ ይሄን ያህል ነበር ትርፉ። ነገር ግን ትርፉ በጣም ከፍ ይበል ወይም ዝቅ ይበል፣ ለምሳሌ ከፍ ላድርገው 9000፣ enter፣ ተመልከቱት ግራፉ ይቀያየራል ማለት ነው። ይውረድና ደግሞ 100 ይሁን፣ enter፣ ተመልከቱት ወደ ታች ይወርዳል። አሁን ግን ወደ ነበረበት ወደዚህኛው ልመልሰው። ስለዚህ በዚህ መልክ ማስገባት ይቻላል። Column አስገባን፣ line chart አስገባን፣ pie chart፣ እዚህ ጋር ደግሞ bar chart አስገባን፣ combined አስገባን። Pivot ን በደንብ እናየዋለን። ከዛ በፊት ግን የተወሰኑ edit ማድረጊያዎችን እንመልከት። ለምሳሌ column chart ጋር ልምጣና አንዴ ለዚህ ብቻ ላስገባለት። Insert፣ recommended፣ ካልመረጠላችሁ እንዳልኳችሁ all chart ብላችሁ check ማድረግ ይቻላል። Line chart፣ pie chart እንዲህ እያደረጋችሁ እዚህ ጋር ስለሚያመጣው ማለት ነው። አሁን ግን column chart እንምረጥ፣ okay እንበል፣ ገባ። ከላይ January sale ብሎ የዚህኛውን ስም ወስዷል። እናንተ ግን መቀየር የምትፈልጉ ከሆነ እላዩ ላይ click ታደርጋላችሁ። ከዛ ይሄን ማጥፋት ይቻላል። Control A ብትሉት ይመረጣል እንዳለ። ከዛ ደስ ያላችሁን እዚህ ጋር መጻፍ ትችላላችሁ ማለት ነው። ለምሳሌ ርዕሱ sample ከሆነ sample ብዬ ልጽፍበት እችላለሁ። Element ኦችን መጨመር ከፈለጋችሁም እዚህ ጋር plus ምልክት አለ። ከዛ በኋላ ለምሳሌ axis title ከስር title እንዲኖር ከፈለጋችሁ፣ data label እላዩ ላይ ቁጥሮቹ እንዲታዩ ይህን ብታደርጉት አሁን ከላይ ቁጥሮቹ ቁጭ ቁጭ ይላሉ። Legend ከፈለጋችሁ አሁን legend መሰረታዊ ነገር ነው፣ ማውጫ ማለት ነው። Legend ይሄ ነገር ወር ነው ወይም የ January sale ነው እያለ እያሳየኝ ነው። እንደዚህ ደግሞ ከሰራችሁ በኋላ እንደ tip በዛው መጨመር ከፈለጋችሁ፣ ለምሳሌ February እና March መጨመር ከፈለጋችሁ የትም ሳትሄዱ እዚህ ጋር ትመጡና ከላይ እንደዚህ ይዛችሁ ጎተት ማድረግ ነው። በሰከንዶች ውስጥ አስገባ ነው ማለት ነው። ከዛ እዚህ ጋር እንመለስና data label ኡ ከላይ የሚያጨናንቅ ከሆነ ማጥፋት ስለሚቻል እንዲቀነስ ልናደርገው እንችላለን። Legend ኡ አሁን ያግዘናል። እንደምታዩት January ይሄኛው blue ነገሩ ነው። February ብርቱካናማው ነው። March ደግሞ ይሄ አረንጓዴ ነገሩ ነው እያለን ነው ማለት ነው። እንደዚህ እያደረጋችሁ edit ማድረግ ይቻላል። Chart edit እንደሚደረግ ከዚህ በፊት ሰፋ ያሉ ቪዲዮዎችን ስለሰራው እነሱን መመልከት ትችላላችሁ ማለት ነው። እዚህ ጋር ግን style ኦች አሉ። ለምሳሌ እንደዚህ እየመጣችሁ የተለያዩ style ኦችንም ከዚህ ጋር እንደምታዩት መምረጥ ይቻላል። ይሄ ከተመቸኝ ለምሳሌ ይሄን አድርገዋለሁ። እዚሁ ሆናችሁ ደግሞ type ኡን መቀየር ይቻላል። ለምሳሌ ይሄንን አይ እኛ column chart አልፈልግም ካላችሁ እዚህ ጋር change chart type የሚል አለ። ከዛ በኋላ 3D ከሆነ የምትፈልጉት 3D ማድረግ ይቻላል። ለምሳሌ okay እንበለው፣ 3D chart እንደዚህ ተሰራ። አሁንም ግን ካልተስማማን እንመጣና እዚህ ጋር type ኡን ለምሳሌ line chart ብታደርጉት እንደዚህ አይነት line chart ይሆናል። Okay ብትሉት ሁሉም line chart ሆኑ ማለት ነው። ለዚህኛው ግን ተስማሚው ቅድምም እንዳየነው column chart ኡ ስለነበረ ወደ column chart እንመልሰዋለን። ከዛ እዚህ ጋር መተን መቀያየር ይቻላል ማለት ነው። ሌላው ጋርም ተመሳሳይ ነው። ለምሳሌ line chart ርዕሱን መቀየር ከፈለጋችሁ እዚህ ጋር click አድርጎ መቀየር፣ እዚህ ጋር click ስታደርጉበት ወይም ሁለቴ click ስታደርጉም ተመልከቱት። አሁን format chart area ይላችኋል። ሙሉ area ውን edit ማድረግ ይቻላል። ለምሳሌ fill የሚለው ጋር መታችሁ gradient ብታደርጉት በ gradient ይሞላል። Solid ብታደርጉት በ solid ይሞላል። No fill ካደረጋችሁት ደግሞ ባዶ ይሆናል። አውቶማቲክ ካደረጋችሁት ደግሞ መጀመሪያ በነበረበት ይቀጥላል ማለት ነው። የዚችን የመስመሯን color ብቻ ከፈለጋችሁ ደግሞ መስመሯ ላይ click ስታደርጉ format data series ይላል። ይሄ እንደምታዩት እዚህ ጋር click ስታደርጉ format chart area ነው የሚለው። እዚህ መስመሩ ላይ ሲሆን ደግሞ data series ማለት ነው። የዚህን color ሌላ አይነት ማድረግ ከፈለጋችሁ color ይላል። ቀይ ብታደርጉት እንደዚህ ይሆናል ማለት ነው። እነዚህ point ኦቹን መቀየር ይቻላል። እዚህ ጋርም ሌሎች legend የመሳሰሉትን ነገሮችም እዚህ ማስገባት ትችላላችሁ። Plus ምልክት አለ። እንደ ቅድሙ ነው፣ አንድ አይነት ነው። Table ኡ እዚህ ጋር አለ። Data label ደግሞ ቁጥሮቹን እላቸው ላይ እንዲጽፍ ማድረግም ትችላላችሁ። Type ኡን መቀየር ካስፈለገም የዚህንም እዚህ ጋር ትመጡና ለምሳሌ እንደዚህ እንትን ያለውን ነው የፈለግነው፣ marker ያለውን ካላችሁ marker ያለውን መጠቀም ይቻላል። Okay ትላላችሁ። Marker ያለው line ሰራን ማለት ነው። እንደ tip ደግሞ ለምሳሌ ማየት የምትፈልጉት የተወሰነ part ከሆነ እንደዚህ ከመረጣችሁት በኋላ ለምሳሌ ወደ ላይ እንደዚህ ጎተት ባረግ የሚታየው የመረጣችሁት ብቻ ነው። እስከ አፕሪል ነው የሚታየው። እንደዚህ ባረገው የሁለት ወር ብቻ ይታያል። ግልጽ እንዲሆን ግን ይህን column chart ላይ ባሳያችሁ የተሻለ ይሆናል። ለምሳሌ click ባላርግበት እዚህ ላይ አሁን እዚህ መተናል። Laptop፣ smartphone እየታየ ነው። Headphone ም እዚህ ጋር አለ። ወደ ላይ ልውጣና እንደዚህ ከፍ ብል headphone ኡ ይቀራል። ተመልከቱት። ወደ ላይ ብናረገው ታብሌቱ ይቀራል። የምትፈልጉትን ብቻ እንደዚህም ማየት ትችላላችሁ። እንደዚህ ካልፈለጋችሁ ደግሞ filter መጠቀምም ይቻላል። እዚህ ጋር filter ማድረጊያ አለ። ይህን ትነኩና ማየት የምንፈልገው እዚህ ጋር select all ካደረጋችሁት ሁሉም ይታያል። ነገር ግን ላፕቶፕን ከፈለጋችሁ laptop፣ smartphone መጨመር ይቻላል። ሌሎቹ አይታዩ ለጊዜው፣ apply ብል ሁለቱም ብቻ ማየት ይችላሉ። ስለዚህ እዚህ ጋር ያሉትን ነገሮችም እየነካካችሁ መጠቀም ትችላላችሁ ማለት ነው። ሁሉም እንዲታዩ ግን ይሄን መታችሁ ትነኩትና Apply ስትሉት ደግሞ ሁሉም ይመለሳሉ ማለት ነው። ስለዚህ line chart በዚህ መንገድ edit ይደረጋል። ግን ሁሉም እንዲታይ እንምጣና እስከታች እንምረጠው፣ ሁሉም ይገባሉ ማለት ነው። እንደዚህ መጎተት ምን ይጠቅማችኋል? አዳዲስ ምዝገባዎች ካሉ ከስር ስትመዘግቡ እየጎተታችሁ ማስገባት እንድትችሉ ያግዛችኋል። አሁንም ወደዚህ አንዴ ልመልሳችሁና አዲስ ሽያጭ ለምሳሌ አከናውናችሁ እንበል። እዚህ ጋር ቻርጀር ሊሆን ይችላል፣ የተለያየ ነገር ዋጋ እናስቀምጥ። እዚህ ጋር ዝም ብለን sample ቁጥሮችን እንጻፍ። ይህን ግን ትንሽ አበዛሁት። ከዛ chart ውስጥ አሁን ቻርጀር የለም። ስለዚህ እንደ አዲስ graph ወይም chart መስራት አይጠበቅብንም። እዚህ ላይ click እናደርግና እችን ብቻ ይዘን ወደታች ጎተት ስናደርግ ተመልከቱ፣ አሁን ቻርጀር የሚለው በቀጥታ እዚህ ጋር ይገባል ማለት ነው። ስለዚህ እንደዚህ አይነት trick ኦችንም መጠቀም ይቻላል። አሁን line chart አይተናል። አሁን ደግሞ pie chart ላይም edit ማድረግ ትችላላችሁ። Click ታደርጋላችሁ። የምትጨምሩት ነገር ካለ ለምሳሌ እዚህ ውስጥ ቁጥሮቹ እንዲታዩ ከፈለጋችሁ click ታደርጉና data label ትሉታላችሁ። በ percent እንደምታዩት ቁጭ ቁጭ ያደርግላችኋል ማለት ነው። Legend ይሄ ማውጫውን ካልፈለጋችሁት መተው ይቻላል። ማውጫውን ከፈለጋችሁ ደግሞ legend ኡ ይመጣል። የ legend ኡን position መወሰን ትችላላችሁ። ለምሳሌ በዚህ በኩል ሳይሆን ከስር ይቀመጥ ካላችሁ በዚሁ አቅጣጫ ትመጡና top፣ left፣ bottom፣ bottom ብትሉት ከስር ነው። Left በግራ በኩል፣ top ከላይ። ብዙ ጊዜ ግን ከስር ብታረጉት ወይም በ right በኩል ብታረጉት የተሻለ እይታ ይኖረዋል ማለት ነው። እንቀጥል። አሁንም ወደ bar chart ኣችን መተናል። ይሄ ደግሞ ረጃጅም ነው እንደምትመለከቱት። ይሄንንም አንድ አይነት ነው፣ edit ማድረግ ይቻላል ማለት ነው። ስለዚህ data label ካስፈለገው ቁጥሮቹን ላቸው ላይ ማስገባት ይቻላል። ማውጫ ካስፈለገን legend እንደዚህ ልናደርገው እንችላለን፣ legend ኣችን ማለት ነው። አንድ ብቻ ከሆነ legend ላይ ያስፈልጋችሁም ይችላል። Color የመሳሰሉትን ነገር አሁንም እዚህ ላይ መቀየር ይቻላል ማለት ነው። ወደ combined ኣችን እንሂድ። እነዚህ ጋር combined ላይ ደግሞ እያንዳንዱ ለምሳሌ እዚህ ላይ click ብታደርጉ ተመልከቱ፣ ይሄ ብቻ ነው የተመረጠው። ሁለት የ click ስታደርጉ ደግሞ ወደዚህ ያመጣችኋል። ከዛ ለምሳሌ fill የሚለው ጋር እንምጣ። Color ኡን ልንቀይረው ከፈለግን no fill፣ solid፣ gradient፣ picture ማድረግ ይቻላል። አሁን ይህን ብቻ ስለመረጥነው ነው። አጠቃላይ ደግሞ የሁሉንም መምረጥ ይቻላል። Control Z እንበለውና ለምሳሌ አሁን area plot area ነው የተመረጠው። እዚህ ላይ click እንደምታዩት አንዴ ብቻ ነው ያደረኩት፣ ሶስቱም ተመረጡ። ከዛ fill ማድረጊያው ጋር ልምጣና ሌላ አይነት color ነው የምፈልገው፣ እንደዚህ ላረግ እችላለሁ ማለት ነው። ካልሆነ ግን ቀላሉ አማራጭ ምንድነው? የተዘጋጁትን መጠቀም ትችላላችሁ። እንደዚህ ሌላ ነገር ውስጥ መግባት አይጠበቅባችሁም። Chart style ጋር መታችሁ እዚህ ጋር ካሉት ውስጥ አንደኛውን መጠቀም ይቻላል ማለት ነው። Color ም እዚህም ስላለ እዚህ ጋርም color አለላችሁ። ብዙ አይነት color ኦችን ከነዚህም መጠቀም ትችላላችሁ። Title የለውም እንደምታዩት title ያስፈልገናል። Add እንልና chart title ስትሉት ይሰጣችኋል። እንደምታዩት የለም ነበር፣ አሁን ግን መጣ። እዚህ ጋር ትጽፋላችሁ ማለት ነው። Data label ካስፈለገ data label ኡ ይጻፋል። የ profit ኣችንም የ sales ኡም ተጻፈ። ይህን color ግን ልቀይረው፣ አንድ አይነት color ባይሆን የተሻለ ስለሆነ ማለት ነው። እዚህ ላይ እንምጣና click እናደርግ። ይሄ ከዚህ ልውጣና ይሄን የመረጥነው እዚህ ጋር ልምጣ። ሌላ አይነት color ብናደርገው እንደዚህ የተሻለ ይሆናል። ስለዚህ እንደዚህ chart ኦችን እያስገቡ edit ማድረግ ይቻላል። አሁን ደግሞ ወደ pivot chart እንምጣ። Pivot chart በጣም ብዙ ነገር ነው የሚያቀልላችሁ፣ ቅድምም እንዳልኳችሁ። ለምሳሌ ተመልከቱት። ይህን ነገር አጠቃላይ ልምረጠው። አሁን date አለ፣ region አለ፣ product፣ sale፣ quantity አለ። ሁሉንም ግን በአንድ ጊዜ ነው ማየት የፈለግኩት። ስለዚህ insert pivot chart ይላል እዚህ ጋር የምታዩት ትነካላችሁ። ከዛ ይህንን ወደ pivot chart መጀመሪያ መቀየር አለበት። Okay ትሉታላችሁ። New worksheet ካላችሁት አዲስ ቦታ ነው የሚወስዳችሁ። እዚሁ እንዲሰራ ከፈለጋችሁ ደግሞ existing worksheet ማለት ይቻላል። አሁን ግን አዲስ ቦታ ላይ ልስራው እኔ። ስለዚህ new worksheet ይበል፣ okay ልበለው፣ አዲስ ቦታ ወሰደኝ። አሁን ተመልከቱት። ቅድም heading ኣችን ላይ ያሉ ነገሮች እንዳለ እዚህ ጋር ተጽፈው ተቀምጠዋል። በ region አሁን graph መስራት ከፈለኩኝ region ን ወስድና የታረጋለሁ axis ጋር አስገባው እለዋለሁ። ገባ ማለት ነው። ከማን ጋር ነው ማየት የፈለግኩት? ከ sales ጋር። ለምሳሌ value ጋር sales ን አስገባለሁ። ግራፉ በሰከንዶች ውስጥ ተዘጋጀ ማለት ነው። መቀየር ስንፈልግ ደግሞ ምን እናደርጋለን? ለምሳሌ sales ኡ ይቅር፣ quantity ን የፈለግኩት። ስለዚህ sales ኡን ጎትትና ውጭ ላይ ለቀዋለሁ፣ X ይሆናል ማለት ነው። ከዛ ማን አመጣለሁ? Quantity ደግሞ እዚህ ጋር ላምጣ። ተመልከቷም በዚህ መልክ መጣ። እንደገና ደግሞ region አልፈለኩም። አንድ እዚህ ማጥፋት ይቻላል፣ ወይም region እዚህ ጋር ስለገባ ከዚህ ጎትቶ እዚህ ላይ መልቀቅ ይቻላል፣ ወደ ውጪ ማለት ነው። ማየት የፈለኩት አሁን ምንድን ነው? Sum of quantity ሆኖ ነገር ግን በ product ነው። ስለዚህ product ን axis ጋር መጠዋለሁ። ይኸውና axis እዚህ ላይ እለቀዋለሁ ማለት ነው። ተመልከቱ። በጣም ለቀየርም ለብዙ ነገርም ይመቻችኋል። ከዛ ይህንንም እዚሁ edit ማድረግ ቅድም ስናደርግ የነበርናቸው ነገሮች እንዳለ ስላሉ ማግኘት ይቻላል። በተመሳሳይ ግን ይሄ ጥሩነቱ ምንድነው? Filter ሁሉ ማስገባት ይቻላል። ለምሳሌ እዚህ ጋር region ን እንደ filter ልጠቀሙ። Filter ይላል። Filter ጋር ለቀቁት። አሁን ተመልከቱ፣ region የሚል እዚህ ጋር አለ። North ን ነክቼ okay ብል የ north ሽያጭ ብቻ ነው የሚመጣው። እንደገና ደግሞ እዚህ ጋር እንምጣ። የ west ሽያጭ ወይም west ላይ የሸጥኩትን ከፈለኩኝ okay እላለሁ። West ላይ የተሸጠው ብቻ ይመጣል ማለት ነው። Filter ኡን ደግሞ ቀይረው እናውጣውና X፣ ምንም አይነት filter የለም። Filter ኡን ደግሞ ለምሳሌ በምን እናርገው? በእንትን ልናደርገው እንችላለን። በ date እናርገው። Date ን filter ጋር ላስገባው። ከዛ እዚህ ጋር እንምጣ። ለምሳሌ እናንተ በ1/12/2025 የተሸጠ ከፈለጋችሁ ይህን ትነኩና okay ትላላችሁ። የዛ ቀን ሽያጮች ብቻ ናቸው የሚመጡት። ስለዚህ filter ማስገባታችሁ በጣም ብዙ ጥቅም አለው። እንደዚሁም ይሄኛውን pivot chart ላይ መጠቀማችሁን በጣም ብዙ ጥቅም ይሰጣችኋል ማለት ነው። በዚሁ አጋጣሚ ግን pivot chart ላይም ሰፋ ያለ ቪዲዮ ሰርቻለሁ። End screen ላይ እሱንም ማስቀምጥላችኋለሁ፣ መመልከት ትችላላችሁ። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁና በቀጣይ እንዲህ አይነት ቪዲዮዎች ልሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ አስተያየቶችን በመጻፍ አሳውቁኝ። አመሰግናለሁ በጣም፣ ቻው።